ደቡብ ኮሪያ አንድ ወር ባልሞላ ጊዜ ውስጥ ሦስተኛ ፕሬዝዳንት ቀየረች። ተጠባባቂ ፕሬዝዳንት ሆነው የተሾሙት ሃን ዳክሶ በሕገ መንግሥታዊ ፍርድ ቤት የዳኞች ስያሜ ላይ ጣልቃ ገብተዋል በሚል ከሥልጣን ተነስተዋል። ቾይ ሳንግ ሞክ የደቡብ ኮሪያ ተጠባባቂ ፕሬዝዳንት። የገንዘብ ሚኒስትሩ ቾይ ሳንግ ሞክ ጊዜያዊ ፕሬዝዳንት ሆነው ተሹመዋል። በፖለቲካ አለመረጋጋት ውስጥ የምትገኘው እስያዊቷ ሀገር ደቡብ ኮሪያ አንድ ወር ባልሞላ ጊዜ ውስጥ ሦስት ፕሬዝዳንቶችን ቀይራለች። የሀገሪቱ ፕሬዝዳንት ዩን ሱክ ዩል ምንም አይነት በቂ ምክንያት ሳይኖር የወታደራዊ አስተዳደር martial law ማወጃቸውን ተከትሎ ከሥልጣናቸው በጊዜያዊነት ወርደው ምርመራ እየተካሄደባቸው ይገኛል። ይህን ተከትሎ የሀገሪቱ ጠቅላይ ሚኒስትር ሃን ዳክሶ በጊዜያዊ ፕሬዝዳንትነት ባለፉት 2 ሳምንታት ሲያስተዳድሩ ቆይተዋል። ተጠባባቂ ፕሬዝዳንቱ የፕሬዝዳንት ዮን ሱክ ዩል ጉዳይን ለመመልከት በተቋቋመው ሕገ መንግሥታዊ ፍርድ ቤት የዳኞች ስያሜ ላይ ጣልቃ ገብተዋል በሚል ነው ከሥልጣናቸው ወርደው ምርመራ እንዲደረግባቸው ፓርላማው የወሰነው። በዚህም የፋይናንስ ሚኒስትሩ ቾይ ሳንግ ሞክ በ15 ቀናት ውስጥ ሦስተኛ ወደ መንበሩ የመጡ ፕሬዝዳንት ሆነው በጊዜያዊነት ተሹመዋል። የሃን ድንገተኛ ከሥልጣን መነሳት በሀገሪቱ ያለውን ፖለቲካዊ ቀውስ እንዳያባብሰው ተሰግቷል። ኢኮኖሚውም የስጋቱ ተካፋይ ነው። ከ2008 የፋይናንስ ቀውስ በኋላ ለመጀመሪያ ጊዜ የሀገሪቱ የመገበያያ ገንዘብ ዎን ከዶላር አንጻር የመገዛት አቅሙ በከፍተኛ ሁኔታ ተዳክሟል። የደቡብ ኮሪያ ሕግ አውጪዎች ፕሬዝዳንቱ ከሥልጣን እንዲነሱ በአብላጫ ድምፅ ወሰኑ። ሬውተርስ የፋይናንስ ሚኒስትሩ ቾይ በተቃዋሚ ፓርቲዎች ከሚመራው ፓርላማ ጋር ከተጋጩ የቀድሞዎቹ ፕሬዝዳንቶች ዕጣ ሊያጋጥማቸው ይችላል ብሏል። ከሹመቱ በኋላ ከብሔራዊ ደህንነት ምክር ቤት፣ ከጦር መሪዎች እና ቁልፍ ባለሥልጣናት ጋር የተወያዩት አዲሱ ፕሬዝዳንት የፍርድ ውሳኔው እስኪታወቅ ድረስ ሀገሪቱን ለማረጋጋት እንደሚጥሩ ተናግረዋል። በትላንትናው ዕለት የዮን ሱክ ዩል የፍርድ ሂደት የተጀመረ ሲሆን፣ ሕገ መንግሥታዊ ፍርድ ቤቱ በቀጣዮቹ 180 ቀናት ፕሬዝዳንቱ ወደ ሥልጣን ይመለሱ ወይስ በቋሚነት ከሥልጣናቸው ይነሱ የሚለው ጉዳይ ላይ ፍርድ ይሰጣል። ፍርድ ቤቱ የሕግ ሂደቱ ሲጠናቀቅ ፕሬዝዳንቱ በቋሚነት ከሥልጣናቸው እንዲነሱ ከወሰነ ሀገሪቱ በ60 ቀናት ውስጥ ምርጫ የምታደርግ ይሆናል። ያልተጠበቀው የወታደራዊ አስተዳደር አዋጅ ያመጣው የፖለቲካ ውዥንብር በእስያ አራተኛው ትልቁ ኢኮኖሚ ሀገር ውስጥ አስደንጋጭ ማዕበልን የፈጠረ ሆኗል። ይህም ቻይናን፣ ሩሲያን እና ሰሜን ኮሪያን ለመቃወም በሚደረገው ጥረት ደቡብ ኮሪያን ቁልፍ አጋር አድርገው በሚመለከቱ አሜሪካ እና የአውሮፓ ሀገሮች ላይ ስጋት ፈጥሯል።